አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህትና ወንድሞቼ ኢትዮጵያውያን እንደምናችሁ። ስሜ ሮዛ ቢያ ኢሳ ይባላል። ኢትዮጵያዊ ነኝ። ኢትዮጵያን በጣም እወዳታለሁ። እህትና ወንድሞቼ ዛሬ ማለት የምፈልገው ስለ እናት ነው። በእርግጥ እናት በአገር ትመሰላለች። እናት በጣም ብዙ ነገር ናት። ስለ እናት እንግለጽ ብንል ገልጸን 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 አንጨርስም። ምክንያቱም እናት ማለት ከወለደችበት ቀን ጀምሮ እስከምትሞትበት ቀን ድረስ ልጄ እያለች የምትሞት ናት እንጂ እኔ የምትል አይደለችም። እናት ልክ ስትወልድ እኔ የሚል ነገር ታቆማለች። እናት የልጇ ደስታ ደስታዋ ነው። እናት የጎረቤቷ ደስታ ደስታዋ ነው። እናት የሰፈር፣ የሀገር፣ የሁሉ ነገሩ ደስታ ደስታዋ ነው። የራሷን ደስታ ግን አታስታውሰውም። እና ስለ እናት ብዙ ብናወራ አውርተንም አንጠግብምና ብዙ ላወራ ብቅ አላልኩም። በጥቂቱ ስለ እናት የጻፍኩት አለ፣ እሱን አነብላችኋለሁ። እናት ናት ብርታት፣ ብርድም ሆነ ሙቀት የማያዳግታት፣ ልጆቿን አክማ የማታስታውስ የራሷን ራስ ምታት፣ ህመም የማታውቅ ዶክተር ያላያት፣ ቢርባት አንጀቷን አስራ ልጆቿ ሲበሉ የጠገበች የሚመስላት እናት፣ ምንም መተኪያ የሌላት እናት፣ እናት፣ እናት። እና ዛሬ ስለ እናት ላወራ የፈለኩበት ዋናው ምክንያት በህዳሴ ግድባችን በጣም ደስተኞች ነን። ከዚህ በላይ ደግሞ ኢትዮጵያ አፍ ኖሯት ብታወራ፣ የእሷን ደስታ ብንሰማ ደስታዬ ነበር። ግን ሁላችንም ማወቅ ያለብን ነገር ቢኖር እናቶች እኔ የሚል ነገር አያውቁም። ልጆቼ ስለሚሉ ሁሌም የልጆቻቸው ደስታ ነው የእነሱ ደስታና የእኛ ደስታ የእሷ ደስታ ነው። የዛሬውን ቀን እሷም በደስታ እንደምታሳልፍ እርግጠኛ ነኝ። በእርግጠኝነት ሁሉም ቤት ያሉ እናቶች በገንዘብም በዱዓም የአባይ ግድብ ተገድቦ እንዲያልቅ ከዚህ ግድብ ጎን ናቸው። ዶክተር አብይ አህመድ prime minister ኣችን ደግሞ Egypt ሄዶ ወላሂ ብሎ ነው ቃል የገባላቸው። አልሰዲቅ ሰዲቅ ብለው ደስ ይለኛል። በእርግጠኝነት አንዳንዴ አውቆ የተኛን ቢቀሰቅሱት አይሰማም ነውና ይህንን ቀን በዚህ ቀን እውነቱን ነው ብለው እነሱ በአደባባይ ወጥተው ባያወሩ፣ እኛ ግን መሀላው የእውነት እንደሆነ፣ ሀቁ እኛ ጋር እንዳለ ድሮም እናውቃለን። ዛሬም የዛሬዋ ቀን ትልቅ ማረጋገጫ ናትና ለሁላችንም እንኳን ደስ አለን። እናት ሀገራችን እናቴ የሚላት መሪ አላት። መሪውን ሳደንቅ ከጎኑ ያሉትንም ምክትል ጠቅላይ ሚኒስተሩንም፣ ሚኒስተሮችንም፣ ሚኒስተር ዴታዎችንም፣ የስራ በየቦታው ያሉ የስራ ኃላፊዎችንም፣ በየሀገሩ ያሉ ከንቲባዎችንም፣ በአዲስ አበባ ላይ ያለችው የሴት ጀግና ከንቲባችንንም፣ በአጠቃላይ ልጥራ ካልኩ ብዙ የሚጠሩ ስላሉ በአጠቃላይ ሁሉንም እናመሰግናለን። የኢትዮጵያ እናቶች የበለጠ ምስጋና ይገባችኋል። ልጆቻችሁን መካሪዎች ናችሁ። መርሳት የሌለብኝ ነገር ደግሞ የሃይማኖት አባቶችንም ይሄ ምስጋና ይገባቸዋል። እናቶች አንዳንዴ የዋህ ናቸውና ቢመክሩም ጠንከር ያለ ልጅ ካላቸው ምክር ሳይሰማ ሊያስለቅሳቸው ይችላል። ያንን እንባ ደግሞ የሚያብስላቸው ቢኖር እጃቸውን ወደ ሰማይ ሲዘረጉ ፈጣሪ ብርታቱን እየሰጣቸው ነው። እንደዛ የሚጨክኑባቸው ልጆቻቸው እንዳይጨክኑ ደግሞ የሃይማኖት አባቶች ምክር ይደግፋል። ልጆች መቼም ኢትዮጵያ የወለደቻቸው ልጆች ሁሉም ሃይማኖት አላቸው እና ፈጣሪያቸውን ፈሪ ናቸው። ሊጎዱ አይደለም፣ ሁሉም የመሰላቸውን ነው የሚያደርጉት። አንዳንዴ መስሎን የምናደርገው ሁሉ ጠቃሚ አይደለም። የሚጠቅም መካሪ ስናገኝ ደግሞ ወደሚጠቅመን ጎዳና አንድ ላይ መሰባሰባችን አይቀርም። ጠላት ሊያጣላን፣ ሊያባላን፣ ሊከፋፍለን ብዙ ሰርቶ ይሆናል። ግን እኛ የኢትዮጵያ ልጆች ውሸትን ይዘን አንከራከርም። ውሸትን ይዘን አንዳችን ለአንዳችን አንመሰክርም። እውነተኞች ነንና እውነት ደግሞ ሁሌም አሸናፊ ያደርገናል። ይሄ ድል ውሸታም ሊያስመስሉን ሲያወሩ ለነበሩ ሰዎች ምስክር ነው። በቃ የእውነተኝነታችን የመመስከሪያ፣ እውነተኛ እንደሆንን ዓለም ይመሰክርልናል በዚህ ቀን። ምክንያቱም ግድቡ ሲገደብ ውሃ እንዲቆም ያደርጋል፣ ብዙ ብዙ ነገር ተብሏል። ለዚህ ግድብ ደግሞ ብዙ ሰዎች፣ ብዙ ኢትዮጵያ ያፈራቻቸው፣ ኢትዮጵያ ውስጥ ያልተወለዱ ደሟ ውስጣቸው ስላለ ግን በያሉበት ሆነው ድምፅ የሆኗት ጀግኖች አሏት። ስለተወለድንባት ብቻም አይደለም፣ የኢትዮጵያ ፍቅር ደማችን ውስጥ ስለሆነ እኔ በልጄ አውቀዋለሁ። ልጄ እዚህ አልተወለደችም፣ ሕፃን ናት። ዛሬ ዛሬ በእንጀራ አባቴ ኢማራቲ ነው። በሳቸው ስልክ ደውላልኝ እማዬ፣ ማማ፣ ማማ፣ አቤት፣ ዶክተር አብይን በጀዚራ አየሁት አለችኝ። እሳቸው እያዩ ነበር በጀዚራ አሁን የሆነ በሆነ ቻናል እሳቸው በሚያዩት እንትን አየሁት ምናምን እንደዚህ እንደዚህ ብላ ምን ያህል ተንገብግባ ደስ ብሏት ነው የነገረችኝ። ኢትዮጵያውያን ደማችን ከሌላም ቢቀላቀሉ የኢትዮጵያ ደም ያላቸው ለኢትዮጵያ ሁሌም ይቆማሉ። ይሄ ከላይ የተሰጠን ስጦታ ነው እና እናት ሀገራችን ኢትዮጵያ በየቤቱ ባሉት እናቶች የምትመሰል ናት። እኔ የማትል፣ ለእኛ የቆመች፣ እኛም ለኢትዮጵያ አንድ ላይ እንቁምላት። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።